የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የዛሬ ሳምንት ትዝ ካላችሁ በየመን ባለቤቷ ስለታገተባት ሴት አቅርበን ነበረ። ይህ ችግር ምንም እንኳን በመርከብ ባይሆንም ምድር ላይ ደግሞ የብስ ላይ ደግሞ ተፈጽሟል። በኬንያ ባለቤቴ ታግተዋል ይላሉ። ከኬንያ ወይዘሮ ሚለንጋ ደወል አድርጌያለሁ። እንደምን አመሹ?
እግዚአብሔር ይመስገን። ሰይፉ እንዴት አመሸ?
ሰላም ነው?
እግዚአብሔር ይመስገን ደህና ነን።
ባለፈው ሳምንት እንግዲህ የየመኑን ጉዳይ ስናቀርብ ኧረ በኬንያም ተመሳሳይ ችግር ገጥሞናል የሚል መልእክት ሲደርሰኝ ጊዜ ደወል አድርጌልዎታለሁ። ምንድን ነው የእርስዎን እስኪ እንስማና የውጭ ጉዳይ ሰዎችስ ምን ይላሉ በጉዳዩ ላይም እናወራቸዋለን።
አዎ፣ ይሄ እንኳን የተፈጠረው ባለቤቴ ሳምሶን ከጓደኞቹ ጋር ወጥቶ እንደ normal ኡ ጊዜ ወጥቶ ከውጭ የመጡ ከአሜሪካ የመጡ እንግዶች ነበሩት። ከእነሱ ጋር ምሳ በልቶ እየተመለሰ እያለ በማያውቃቸው ወታደሮች፣ ፖሊሶች ማለት ነው፣ የዚህ ሀገር ደህንነቶች ናቸው። በእነሱ ታፍኖ ተወስዷል። በዛን ሰዓት ላይ የትራፊክ ፖሊስ ነበረ እና ትራፊክ ፖሊሱም assist እያደረጋቸው ያሳያል እና ያህንን ነገር ወዲያውኑ እሱም እንደው በጣም ስለታገላቸው ታግለውታል፣ በጣም ታግለውታል። በጣም ስለታገላቸውና አንዴ አስደውሉኝ ባለቤቴ ጋር ስላለ እኔ ጋር አስደውለውታል። አንዴ ደውሎ በማላቃቸው እየተወሰድኩኝ ስለሆነ ለጓደኞቼ ለፖሊሶች ምናምን ንገሪ ይለኛል። እሺ ብዬ ዘግቼ ለጓደኞቻችን ደወልኩ። የሚደዋውሉበት ቦታ ሁሉም ደዋወሉ ምናምን። አጋጣሚ አንድ ጓደኛችን በዛ እያለፈች ስለነበረ ከስራ ወጥታ ደወለችልኝ። አረ እንደዚህ አይነት ነገር መኪናሽን አየሁት መንገድ ላይ ምናምን ስትለኝ የቱ ጋ ነው ምናምን አልኳት። ነገረችኝ። ሄድኩኝ። በዛ በሄድኩበት ቦታ ላይ መኪናውን አግኝቼዋለሁ፣ ግን ምንም ነገር አልነበረም። ከዛ በጣም ተደናግጬ ስለነበር ያን ሰዓት ላይ እንኳን ምንም ማንንም መጠየቅ አልቻልኩም። ትራፊክ ፖሊሱን ግን አግኝቼዋለሁ እዛው። እና ያው በዚህ ሀገር ሕግ መኪና አስነስቶ መውሰድ አይቻልም። ግን ያው በዛን ሰዓት መኪናውን አስነስቼ በጓደኞቻችን አማካኝነት ይዤ ሄጃለሁኝ። ያለበትን ለማወቅ ብዙ ቦታ ብዙ police station ኦች ሄድን። Statement ሰጠሁኝ፣ ቃሌን ሰጠሁኝ። ቃል ሰጥቼ ያው ከዛን ጊዜ ጀምሮ እስካሁን ድረስ ምንም አይነት ድምጽ የለም፣ ምንም አይነት ነገር የለም። የኢትዮጵያ ኤምባሲ ያው የቻለውን እየተባበረ ነው። Especially አሁን ከኢትዮጵያ ውጭ ጉዳይ ሚኒስቴር complain አቅርበን እዛ ከዛ ወደዚህ የመጣ እንትን አለ፣ ደብዳቤ አለ። በእሱ ደብዳቤ አማካኝነት አሁን በጋዜጣም አዲስ ፎርቹንም ባወጣው ምናምን ትንሽ እንትን አለ። ትንሽ ያው የነበረው ጨለማ ትንሽ ገፈፍ ብሏል። ተመስገን ነው ከነበረው። ግን still እርዳታው more pressure ኡ ያስፈልጋል። ከመንግስት ሲሆንና ከኛ ከግለሰቦቹ ሲሆን ይከብዳል። እነሱ የሚሉት ያው እኔ ስሄድ የኢትዮጵያ መንግስት እጅ አለበት፣ የኢትዮጵያ መንግስት ነው ያዙልኝ ያለው ይላሉ። የኢትዮጵያ ባለስልጣናትም ሆነ በኢትዮጵያ መንግስት ስር ያለ ደግሞ ሲያናግራቸው የራሳችንን እንትን investigate እያደረግን ነው፣ clear የሆነ ነገር አይናገሩም። Investigate እያደረግን ነው ይሏቸዋል። እና በዚህ ሁኔታ ላይ ያው እኛ በጣም ተጎድተናል። ልጆች አሉ። በጣም እንግዲህ ሳሚን ምናልባት ኢትዮጵያም ያሉ ሰዎች ያውቁታል። ይህንን የሚሰሙ በሙሉ በብዛት በጣም ያውቁታል። እና ምን አይነት ሰውም እንደሆነ ብዙ ሰው ሊያስረዳ የሚችል ሰው ነው። ኢትዮጵያ ላይ ያሉ ብዙ ሰዎች እኔ ከ90% በላይ ስለ ሳሚ ሊያስረዳ የሚችል ሰው አለ ብዬ ነው የምገምተው። ኢትዮጵያ ላይ ብቻ እንኳን የናይሮቢውን የኬንያውን ትተን ማለት ነው። እና ህጻናት ልጆች አሉ። ልጆች ናቸው እየተጎዱ ያሉት። አይተዋል፣ ቪዲዮውንም አይተዋል። እና ያው ግዴታ psychiatrist እንትን ማለት ስለነበረብኝ አድርጌላቸዋለሁ። ግን እንደዛም ሆኖ የሚገታ ነገር አይደለም። እና እኔ የምማጸነው የአሁን የኬንያን መንግስት ሳይሆን የኢትዮጵያን መንግስት ነው የምማጸነው። ምክንያቱም የእኔ በሄድኩኝ ቁጥር ስለ ኢትዮጵያ ነው የሚወራልኝ እና የኢትዮጵያውን በምን አይነት መንገድ ማስቆም እችላለሁ? ይሄንን ነገር በቃ መንግስት አይቶ ለልጆቼ ሲል የ4 አመት የመጨረሻ የ4 አመት ልጅ ናት። የጠፋው ስልክ ላይ ደውለን መልእክት ትታ ነው የምትተኛው። ቶሎ ስራህን ጨርሰህና ብሩን አልፈልግም ሁላ ትላለች። እና እንደዚህ አይነት situation ላይ ያለን ሰው ዝም ይባላል ብዬ ማንም ልጅ ያለው ሰው ያውቀዋል pain ኡን። እና እንደው በእግዚአብሔርም ስም የምጠይቀው በመንግስትም ፊት የምጠይቀው ይሄንኑ ነው፣ ለልጆቼ መፍትሄ የሚሆን ነገር። እንደሚታወቀው ኢትዮጵያና ኬንያ ያው ጥሩ ግንኙነት አላቸው እና ይሄ በጣም መፍትሄ የሚያገኝ ነገር ነው። ችግር ካለ ያው ህግ ያለበት ሀገር ነው፣ ህግ ወዳለበት ቦታ ማቅረብ ነው። አይ ለሀገራችንም እንትን ነው የማይሆን ነገር ነው ካሉ ደግሞ አገር አለው፣ ኢትዮጵያዊ ነው። ስለዚህ ኢትዮጵያዊ እስከሆነ ድረስ ወደ ኢትዮጵያ እንዲላክልኝ እፈልጋለሁ። ከነዚህ ሁለት አንዱ ማድረግ አለባቸው። ይሄንን ደግሞ የሚያደርጉልኝ የኢትዮጵያ መንግስት ማለት push ሲያደርግልኝ ነው ማለት ነው።
ምናልባት ውጭ ጉዳይ የሰጡት ምላሽ ምንድን ነው በዚህ ጉዳይ ላይ?
የውጭ ጉዳይ ሚኒስቴር ውስጥ ደብዳቤ ተጽፏል ለኬንያ መንግስት እና የኬንያ መንግስት የሰጣቸውን መልስ exactly አላውቅም፣ ግን እንደተጻፈ ነግረውኛል።
እሺ።
ደብዳቤ ጽፈናል ነው ያሉት። እና ይሄ በደብዳቤ ብቻ የሚቆም ነገር አይደለም። ደብዳቤ የሚፈታው ነገር አይደለም። ምክንያቱም አንተ በኢትዮጵያ መንግስት ሲጠየቁ የራሳቸውን ነገር investigate እያደረጉ እንደሆነ ከተናገሩ፣ የዚህ ሀገር መንግስት ሲጠይቃቸው ደግሞ የዚህ ሀገር ማለት ባለስልጣናት ጓደኞች አሉን፣ እነሱ ሲጠይቋቸው ደግሞ የኢትዮጵያ ነገር ነው ይሄ high level ነው እና ምናምን ብለው ነው የሚዘጉት። ገባ? በዚህ መሀል እኛ ተሰቃየን። ትክክለኛውን ነገር የምናውቀው በኢትዮጵያ መንግስት በስነ ስርዓቱ ሲጠየቁ ነው። እና ይሄ ከደብዳቤ በላይ ነው፣ የሰው ህይወት ነው። አሁን ቀላል ጊዜ አይደለም። ወደ ሶስተኛ ወራችን እየሄድን ነው እና በጣም ይከብዳል።
ግን በታሰረበት ቦታ ላይ የመገናኘት ነገር ነበረ ምናልባት?
ይሄ ለማንም ቤተሰብ ላለው። አልተገናኘንም፣ አልደረስኩበትም።
ምክንያቱ ምን ሊሆን ይችላል? ምክንያቱም አሁን የሆኑ ጉዳዮች ካሉ እርግጥ በግልጽ ማወቅ ሊከብድ ይችላል። ስለ ባለቤቱ ካሁን በፊት እንደሚነግሩኝ ከሆነ ሰላማዊ ሰው ከነበሩ፣ ምንም ነገር ውስጥ ካልገቡ እንዴት የኬንያ መንግስት ድንገት ሊያፍናቸው ይችላል? ካፈነስ አሁን ለምሳሌ የኢትዮጵያ መንግስት የሚፈልጋቸው ከሆነ ለምን አሳልፎ አይሰጥም? ምናልባት እዛ ጋር ጽድትና ግልጽ ያለ ነገር አይታየኝም።
ያንን ነው የምልህ። አሁን እኔ አቅሜ ሄጄ መጠየቅ ነው። የማውቃቸውን ሰዎች ሄጄ መጠየቅ ነው። በስልጣን ላይ ያሉን ሰዎች ሄጄ መጠየቅ ነው የኔ። ሄጄ ስጠይቃቸው clear የሆነ ነገር የለም የምልህ ለዛ ነው። ለእኔ የኢትዮጵያ መንግስት አለበት ነው የሚሉኝ። ልክ የኢትዮጵያ መንግስት ደግሞ ውስጥ የሚሰሩ ሰዎች እንደዛው ደግሞ ጓደኞች አሉን። እነሱ ደግሞ ሲጠይቁልን እንደው በሰው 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 ተደርጎ ሲጠየቅ ደግሞ የሚባለው በቃ investigate እየተደረገ ነው፣ clear የሆነ ነገር የለም። ገብቶሃል? እና እዚህ ሀገር 17 አመት ኖረናል። ስንኖር ጋዝ ነው የምንሰራው። ከዚህ ወደ ኢትዮጵያ ጋዝ distribute እናደርጋለን። ይሄንን ነገር በስራ ነው ምናምን ነው እንዳትለው፣ ስራ የእኛ ስራ ከማንም ጋር የሚያጋጭህ አይደለም። 100 ሚሊዮን ህዝብ ያለበት ቦታ ላይ እኔ ብቻ ላስተናግድ የምትልበት አይደለም። አቅምህም አይደለም። አቅም ያለው ሰው በሙሉ ሊሰራው የሚችል ስራ ነው እና ይሄ በስራ ነው የምትለው አይደለም። አንዳንድ ጊዜ ያው ምናልባት ሳታውቀው ሰው የማይደሰትብህ ሰው ሊኖር ይችላል። ያንን ነገር ግን ማወቅ የምንችለው አሁንም እንዳልኩ exactly ምን happen እንዳደረገ ለማወቅ የኢትዮጵያ መንግስት involvement በጣም ያስፈልጋል፣ ከደብዳቤ በላይ ማለት ነው።
እስቲ እንግዲህ በጉዳዩ ላይ የውጭ ጉዳይ ቃል አቀባይ ናቸው አምባሳደር ዲናን ፈላልገን ለማውራት እንሞክራለን።
አዎ እባክህ።
ከዛ ውጭ እንግዲህ አይዟችሁ ጠንከር በሉ ለማለትም ነው።
እግዚአብሔር ያክብርልኝ ሰይፉዬ። እሺ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።
የታገቱትን የአቶ ሳምሶንን ባለቤት ወይዘሮ ሚለን አውርቻለሁ። አሁን ደግሞ ወደ ውጭ ጉዳይ ደወል አድርጌያለሁ። ሁሌ ተባባሪ ናቸው ለእኔ አምባሳደር ዲና ሙፍቲ የውጭ ጉዳይ ቃል አቀባይ ናቸው። እንደምን አመሹ አምባሳደር?
ሰላም አመሻ አቶ ሰይፉ፣ እንደት ነህ?
አለን ይመስገን አምላክ። እዚህ ቦታ ላይ ቁጭ ብዬ እንግዲህ በተለይ ባለፈው የመን ላይ እንዲሁ የታገተ ባሏ እንዲሁ አውርቼ ነበረ። እርሶም የመን ላይ በተለይ መንግስት አለመኖሩ የመን ውስጥ ለግንኙነት አስቸጋሪ እንደሆነ ነግረው የነበረ አምባሳደር ትዝ ካሎት።
ትክክል።
ምናልባት ምንድን ነው ከሷ ልጀምርና ምን ይመክሯታል? ማለት መንግስት የለም። አዎ መንግስት ቢኖር መንግስት ለመንግስት ግንኙነት ማድረግ ይችል ነበር። ግን ምን አይነት መላ ሊኖር ይችላል? እንዲህ አይነት ችግር ሲፈጠር plan B ነገር አለው ወይ አምባሳደር?
አዎ ሰይፉ እውነት ነው። ያው ያንተም የህዝቡን ችግር ሁልጊዜ በግንባር ያው ከህዝቡ ጋር ስለምትገናኝና የህዝቡን ችግር ማስተጋባትም ስላለበት ጥሩ ስራ እየሰራ እንደሆነ ነው የምንረዳው። ይሄን ያነሳውን ጉዳይ በተመለከተ በጣም ያሳዝናል። እንዳልከው ነው፣ የመን ውስጥ መንግስት የለም። እኛም ኤምባሲ የለንም እዛ አካባቢ። በየመን ውስጥ ያለንን ጉዳይ የዜጎችን ጉዳይ እንደዚህ በሳውዲ እና አልፎ አልፎም ኦማን ባለው ተቋም በኩል ነው የምንከታተለው። አሁንም ያለን ምርጫ በተቻለ መጠን ጥረት ማድረግ የግድ ይጠይቃል። አሁን ለምሳሌ ከሳውዲ ወደ ኢትዮጵያ የሚመለሱ ዜጎች በብዛት ከየመን በኩል ወደዛ የሚገቡ ናቸው። አሁንም ሰሞኑን እንደምትሰማው እንደምታውቀው ሰይፉ ከፍተኛ የመንግስት ልዑካን ቡድን አለ ሳውዲ አሁን የከተመ የዜጎችን ጉዳይ ለመታደግ፣ እነዚህ ከየመን የመጡ ናቸው። አሁንም ማድረግ የምንችለው ነገር እኚህን ዜጋ ለመርዳት የግድ መንግስት ግዴታ አለበት። በጣም ያሳዝናል። ልብ የሚነካ ነገር ነው። ሳውዲ ባለው ኤምባሲ በኩል እስቲ የምናደርገውን ጥረት እንቀጥል። ይህንን ጥረት ውጤታማ እንዲሆን መግፋት ነው ያለን ምርጫ። እንግዲህ ያለን ምርጫ እሱ ብቻ ነው። ምክንያቱም በስሜ በቀጥታ ሳይሆን በተዘዋዋሪ መንገድ ላይ ማለት ነው ያለው። አሁን የመን ጋር ምንም contact የለም። ምክንያቱም በአመፅ የተሞላ ሀገር ነው። ማን ኤደንን ሰንዓን የሚቆጣጠር ማን እንደሆነ አይታወቅም። አንድ ሁቲዎች ናቸው፣ ሌላ ጊዜ ደግሞ የመንግስት አካል ነኝ የቀድሞ መንግስት የሚል አለ። ጦርነት ያለበት አካባቢ የተኩስ ቀጠና ስለሆነ ትንሽ አስቸጋሪ ነው። ግን በተቻለ መጠን አሁንም ተስፋ ስለማይቆረጥ በሳውዲ ባለው ኤምባሲያችን በኩል ይህንን ክትትል እንቀጥላለን። የምንችለውን ነገር እናደርግላቸዋለን። እንግዲህ ፈጣሪ ይርዳን። እዚህ ላይ ግን የሰውን ጥረት በተቻለ መጠን እንደ መንግስት ጥረቱን እንቀጥላለን የሚለውን መልእክት ነው የምነግርህ ሰይፉ።
ሁለተኛው ደግሞ ወይዘሮ ሚለን ይባላሉ። ኬንያ ናቸው። እሳቸው ደግሞ ለበርካታ ዓመታት ወደ ኢትዮጵያ ራሱ ጋዝ በመላክ የሚተዳደሩ ቤተሰብ ናቸው። እሳቸው እንደሚናገሩት የኬንያ የደህንነት ሰዎች ባለቤቴን አፈኑ የዛሬ 3 ወር። ሄጄ ሳናግር የኢትዮጵያ መንግስት ነው የሚፈልጋቸው ይሉናል። በጎን ደግሞ እንደገና መንግስት ኧረ እኔ አልፈልጋቸውም የሚል ደብዳቤ ደግሞ አግኝተን ስንጠይቃቸው ደግሞ አይ የኛ ጉዳይ ስላለ የውስጥ ጉዳይ እሱ እናጣራለን ብለው አንዴ በኢትዮጵያ መንግስት ያላክካሉ፣ አንድ ጊዜ ደግሞ እንደዚህና በጣም ተጨንቋል። የሚያሳዝኑ ቤተሰብ ናቸው እሳቸውም አምባሳደር።
ይህም ሌላም አሳዛኝ ታሪክ ነው። በኢትዮጵያ በኩል ያለው ቅድም ተገልጿል ያልከው አይነት ነው እና የኢትዮጵያ መንግስት እንኳን ውጪ ዜጎችን የሚያፍንበት ምንም ምክንያት የለውም። ይሄ አይደለም እንግዲህ በኬንያ በኩል ይሄ የተፈጸመውን ነገር እንደዚሁ በእርግጥ መንግስት ያለው ሀገር ነው፣ ቁጥጥር ያለበት ሀገር ነው፣ ስርዓት ያለበት ሀገር ነው። ግን አልፎ አልፎ የተለያዩ ኃይሎች እዛ አካባቢ የተለያየ ጥቅም የሚያራምዱበት አካባቢ ስለሆነ ትንሽ ውስብስብ ያሉ ነገሮች አሉ። ስለዚህ እሱን ምናልባት የተሻለ ቁመና ያለ ነው እዛ ላይ ነው። ኤምባሲም አለን። በኤምባሲያችን በኩል አስፈላጊውን ነገር አስፈላጊውን ጥረት እናድርግ። ይህን እስቲ አሁንም በአጭር ጊዜ ውስጥ ከአምባሳደሩም ጋር እዛ ካሉት አምባሳደር አለን። ጠንካራ ኤምባሲ ነው ያለን። አምባሳደሩም ጠንካራ ሰው ናቸው፣ ነቃ ያሉ ሰው ናቸው። እስቲ ምንድን ነው የሚለውን ነገር ተከታትለን አሁን የተደረሰበትን ነገር እንገልጻለን። Already አንዱ ችግር ምንድን ነው? እነሱን ሕግ የሚጻረር ሰው ምናምን ከሆነ እና የሚፈልጉት ከሆነ በጣም አስቸጋሪ ነው። ግን እንደ ዜጋችን እኛ ዜጋ መሆናቸው ከተረጋገጠና ከሆኑ ነው ብዬ አስባለሁ። መንግስት የበኩሉን ጥረት ያደርጋል እስከ መጨረሻው ድረስ ነው።
አምባሳደር ዲና የውጭ ጉዳይ ቃል አቀባይ፣ ሁሌም እንግዲህ የዜጎችን ችግር በተመለከተ እኛ ጋር የሚመጡ መረጃዎችን ነግሮታለሁ። እርስዎም በቻሉት ሁሉ ያግዙኛል። ስለነበረን ቆይታ እናመሰግናለን። በእነዚህ ዜጎችና በሌሎችም ጉዳይ ላይ እስከ ዳር ሄዳችሁ ውጤት ይዘን ደግሞ በሚቀጥለው እንደምንገናኝ ተስፋ አደርጋለሁ። አምባሳደር
አመሰግናለሁ። ሰይፉ፣ ጥሩ ስራ እንቀጥል፣ አይዞህ በላቸው። ይሄ የተቻለውን ነገር ተባብረን እናድርግ። ሚዲያ፣ መንግስት፣ ህዝብ አንድ ከተባበርን ይህን ነገር ከዳር ማድረስ ይቻላል። ቤተሰቡን አይዞህ በልልኝ። Thank you፣ አመሰግናለሁ። ጥሩ ስራ እንቀጥል ሰይፉ። ጥሩ ስራ እንቀጥል ሰይፉ። ጥሩ ስራ።